ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ እንግዲህ በዛሬው ፕሮግራማችን ስለ subject የምናወራ ይሆናል ማለት ነው። አብራችሁን ቆዩ። So ቀጥታ ወደ ትምህርቱ ከመግባታችን በፊት ሁላችሁም ኦንላይን ላይ መማር የሚፈልግ 0912 07 2369ን save ካደረጋችሁ በኋላ ቴሌግራም ወይ ኢሞ ወይ ዋትሳፕ ላይ ብታናግሩን ኦንላይን ላይ ካላችሁበት ቦታ በሚመቻችሁ ሰዓት የምንሰጠውን ኮርስ መከታተል ይችላሉ። እናመሰግናለን። So ቀጥታ ወደ class ኣችን ከመግባታችን በፊት ዛሬ class ኣችን እንደነገርኩህ "What is subject in a sentence" ነው የሚለው። So subject ራሱ መጀመሪያ ምን ማለት ነው የሚለውን ነገር እናደርጋለን፣ define እናደርጋለን ማለት ነው። እንግዲህ sentence ማለት ነው sentence ወይም አረፍተ ነገር በአማርኛ የምንለው full የሆነ ወይም ሙሉ የሆነ information ወይም ሙሉ የሆነ ምንድን የሚባለው information መልእክት ማስተላለፍ የሚችል፣ ከአንድ ወገን ወደ አንድ ወገን ሙሉ የሆነ information ማስተላለፍ ከቻለ ያ ነገር ወይም ያ ምን ይባላል? Sentence ይባላል ማለት ነው። Whether የድርጊት ሊሆን ይችላል፣ whether የመሆን ሊሆን ይችላል ማለት ነው። Subject ግን ምን የምንለው ግን ምንድነው? Sentence እንግዲህ ወይም አረፍተ ነገር የምንለው አካል ብዙ ጊዜ ምን አለው? ድርጊት ፈጻሚና ድርጊት የሚፈጸምበት አካል አለው ማለት ነው። ድርጊት ፈጻሚና ድርጊት የሚፈጸምበት አካል አለው። So subject ማለት ምን ማለት ነው? ድርጊቱን የሚፈጽመው አካል ማለት ነው። የሆነ ድርጊት ይኖራል በአረፍተ ነገር ወይ በ sentence ውስጥ፣ እሱን የሚፈጽመው አካል ምን ይባላል? Subject እንለዋለን ማለት ነው። እሱ ድርጊት የሚፈጸምበት ደግሞ አካል ወደፊት የምናየው object እንለዋለን። So what is subject in sentence ለሚለው ምንድን ማለት ነው? It is a part of a sentence that contain the person or thing performing the action in a sentence። ስለዚህ performing ማለት መፈጸም ወይም ማድረግ ማለት ነው። ምኑን? Action ኑ ወይም ድርጊቱን በ sentence ውስጥ ድርጊቱን የሚያደርገው አካል ወይም ድርጊቱን የሚፈጽመው አካል ምን ይባላል? Subject እንለዋለን ማለት ነው። Subject እንለዋለን። ብዙ ጊዜ ድርጊትን የሚያደርጉት አካሎች ከ verb ወይም ግስ ከምንላቸው ቅድሚያ ይመጣሉ ማለት ነው። So እንግዲህ subject ስትባሉ ምን ማለት ነው ማለት ነው? በ sentence ውስጥ ድርጊት አለ። ድርጊቱን የሚፈጽመው አካል subject እንለዋለን ማለት ነው። ግልጽ ነው ብዬ አምናለሁ። ስለዚህ ምንድነው ማለት ነው የትኛው ነው subject የሚለውን ነው ዛሬ የምናየው ማለት ነው። ለምሳሌ ምን ይላል እዚችኛው example ነው። Josh painted a flower for his school project ይላል። Josh painted a flower for his school project። ስለዚህ Josh paint ማለት ነው። Paint ማለት መሳል ማለት ነው። Flower አበባ፣ school for his school project ማለት ለትምህርት ቤቱ ምን ለትምህርት ቤቱ ፕሮጀክት ጆሽ ወይም ጆሽ የሚባል ሰውዬ አበባ ሳለ እያለ ነው። ስለዚህ እዚህ ጋር አሁን subject ኡ ምንድን ነው የሚለውን ነው የተጠየቅነው። Subject ኡ ማን ነው ማለት ነው? ድርጊቱ የሚፈጽመው አካል ጆሽ ነው የሚሰራው ጆሽ የሚባለው ሰውዬ ነው። ስለዚህ ጆሽ ምን ይባላል ማለት ለዚህ sentence subject ይሆናል ማለት ነው። Subject ይሆናል ማለት ነው። So ድርጊት የሚፈጽመው አካል ጆሽ ስለሆነ subject ኡ ጆሽ ይሆናል ማለት ነው። ለምሳሌ ሁለተኛው example ኣችን አንብቡት እስቲ። Next year በሚቀጥለው ዓመት እንደማለት ነው። I want to go to university in Sydney. Next year I want to go to university in Sydney ይላል። በሚቀጥለው ዓመት እኔ ወደ ሲድኒ ዩኒቨርሲቲ መማር እችላለሁ ማለት ነው። መሄድ ወይም መማር እፈልጋለሁ እያለ ነው ማለት ነው። ስለዚህ I want መፈለግ ነው። ወዴት? ወደ ዩኒቨርሲቲ። ምን የት አካባቢ ያለው? ሲድኒ አካባቢ ያለው። ስለዚህ የዚህ አረፍተ ነገር ወይም የዚህ sentence ሙሉ ድርጊቱ የሚፈጽመው ማን ነው? I አይደል? እኔ ነኝ አለመፈጽመው። እኔ የሚቀጥለው ጊዜ ላይ ወደ ዩኒቨርሲቲ፣ የት የሚገኝ ዩኒቨርሲቲ? ወደ ሲድኒ የሚገኝ ዩኒቨርሲቲ መሄድ ወይም መቀላቀል እፈልጋለሁ ካላችሁ ማነው ድርጊቱ? I። ስለዚህ የዚህ አረፍተ ነገር ወይም የዚህ sentence subject ማን ነው ማለት ነው? I የምትለው ትሆናለች። እኔ ማለት ነው። I ማለት ደግሞ ሌላ ነገር አለ። እኔ፣ ግልጽ ነኝ። So subject is I ወይም እኔ የምትለው ነው ማለት ነው። Okay፣ ወደ ሶስተኛው አረፍተ ነገራችን እንሂድ። The team played the game. The team played the game። እንግዲህ the team played the game ሲል ምን ማለት ነው? ቡድኑ ጨዋታውን ተጫወተ እያለ ነው። Game ጨዋታ ነው። Team ምንድን ነው? ቡድን እንደማለት፣ played መጫወት፣ ምን game ኡን ወይም ጨዋታውን ተጫወተ እያለ ነው። ስለዚህ ማን የተጫወተው ብላችሁ ትጠይቃላችሁ። ማን ነው ማለት team፣ the team። ስለዚህ ድርጊቱን በዚህ አረፍተ ነገር የፈጸመው ማን ነው ማለት team ወይም ቡድኑ ማለት ነው። So the subject of this sentence is the team. The subject of this sentence is the team። ምክንያቱም the team played the game፣ ቡድኑ ጨዋታውን ተጫወተ እያላችሁ ነው። Okay፣ ወደ next እንሄዳለን። I will walk to store. I will walk to the store እያላችሁ ነው። ስለዚህ I will እኔ እፈልጋለሁ፣ ወዴት መሄድ? ወደ store ወይም ወደ ሱቅ መሄድ እፈልጋለሁ እያላችሁ። I will walk to the store፣ ወደ ሱቅ፣ store ን እንግዲህ ሱቅ ብናደርገው ወደ store ወይም ወደ ሱቅ መሄድ እፈልጋለሁ። ስለዚህ ማን እፈልገው? እኔ። So የዚህ sentence አድራጊ ወይም subject ኡ ማን ነው ማለት ነው? እኔ። So subject ኡ ምንድን ማለት ነው? I ወይም እኔ የምትለው ትሆናለች ማለት ነው። Subject is I። ምክንያቱም እዚህ አረፍተ ነገር ላይ ድርጊቱን የፈጸመው አካል ማን ነው? እኔ ነኝ። እኔ ስለሆንኩ ስለዚህ I is the subject of the sentence። Next ምን ይላል? We must see this movie. We must see this movie። Okay, we must see፣ we ማለት እኛ እያለ ነው። Must በግድ፣ see this movie፣ movie ምንድን ነው? ፊልም አይደል? ስለዚህ ይህን ፊልም በግድ ማየት አለብን እያለ ነው አይደል? ይህን ፊልም የግድ ማየት አለብን። So እዚህ action ኑ የሚፈጽሙ ማን ናቸው? እኛ ነን ወይም we የምንላቸው ናቸው። ምክንያቱም እኛ የግድ ይሄን ፊልም ማየት መቻል አለብን እያለን ነው ሙሉ አረፍተ ነገሩ። ድርጊቱን የሚፈጽሙት ማን ናቸው? እኛ። So the object of sentence is we. Am I correct? አንዴ እንደግመዋለን። We must see this movie። ይህን ፊልም ሁላችንም ማየት አለብን ወይም ሁላችንም ማየት አለብን። So ማን ነው የሚያየው? ሁላችን ወይም እኛ አይደል? ስለዚህ ድርጊቱን የሚያፈጽመው ማን ነው? We የምትለው ነች ማለት ነው። We ደግሞ ማለት እኛ። So subject of sentence we. Subject of sentence we ወይም እኛ። Next, my mother cooks breakfast for all. My mother cooks breakfast for all። ስለዚህ አሁን ይሄ ሙሉ አረፍተ ነገሩ መጀመሪያ እንተንትነዋል። My mother የኔ እናት፣ cooks ማብሰል፣ breakfast ምንድን ነው? ቁርስ፣ for all ለእኛው ለሁላችንም ለማለት። ስለዚህ ይሄ አረፍተ ነገር ሙሉ ስተረጉም ይሆናል ማለት ነው። እናታችን ለሁላችንም ቁርስ ታበስልልናለች ወይም ታዘጋጅልናለች የሚል ይሆናል ማለት ነው። So ማነው ይሄን ቁርሱ የሚያዘጋጀው? My mother። ቁርሱ የሚያዘጋጀው እናቴ ወይም እናታችን እያለ ነው። So my mother ከሆነ subject sentence is my mother ወይም የኔ እናት። ምክንያቱም ድርጊቱ የሚሰራው ማለት mother፣ እናታችን ወይም የኔ እናት ሁልጊዜ ምን ታደርጋለች ማለት ቁርስ ትሰራለች። ስለዚህ የምትሰራው ማነች? Mother። So subject sentence ምንድን my mother። Next ምን ይላል? The horse likes eating grass ይላል።
The horse likes eating grass። Grass ምን ማለት? ሳር ማለት ነው። Grass ማለት ሳር። Eating ምንድን ነው? መብላት። Likes መውደዳል። The horse፣ horse ማለት ፈረስ። ስለዚህ ፈረሶች ሳር መብላት ይወዳሉ እያለ ነው። ወይም ፈረስ ሳር መብላት ይወዳል። ማን ነው የሚወደው ሳር መብላት? ፈረስ። So subject or action ኑን ወይም ድርጊቱ የሚፈጽመው አካል ማን ነው? The horse። So subject of this sentence is the horse። Here we go. Subject to the sentence is the horse። So እንግዲህ ለዛሬ በዚህ መንገድ አይተናል። So subject ምን ማለት ነው ከተባላችሁ ሁሌም ቢሆን በአንድ አረፍተ ነገር ውስጥ or it's part የአንድ አረፍተ ነገር ምንድን ነው? ክፍል ነው። ምን የያዘ ነው ግን? ድርጊቱን የሚፈጽመውን አካል ሰውም ሊሆን ይችላል ወይም ከሰው ውጭ ያሉ ነገሮች ድርጊት የሚፈጽሙ ከሆነ ምን ይባላል? እነሱ subject of sentence እንላቸዋለን። Subject of sentence እንላቸዋለን ማለት ነው። So እንግዲህ ላይ አንድ ብናይ ለምሳሌ ይሄንን ለምሳሌ the team played the gra the team played the game። The team ምን ማለት ነው? ቡድኑ ወይም ቡድን እያለ ነው። Played መጫወት፣ the game። ስለዚህ ቡድኑ ጨዋታውን ተጫወተ እያላችሁ ነው። ይሄን አረፍተ ነገር ሙሉ ስተረጉሙት ቡድኑ ጨዋታውን ተጫውቷል እያለ ነው። ቡድኑ ጨዋታውን ተጫውቷል። ማን የተጫወተው? ቡድኑ አይደል? ቡድኑ የምትለው ምንድነች ማለት ነው? ለዚህ አረፍተ ነገር ድርጊት የምፈጽመው አካል ነች ማለት ነው። So ምንድነች ማለት ነው? Team የምትለው subject of sentence ትሆናለች ማለት ነው። Subject of sentence ይኸው ግልጽ ነው። Next አንድ እንጨምርና ለምሳሌ we must see this movie, we must see this movie። So we must see this movie ስትሉ ይህን ፊልም ማየት አለብን እያላችሁ ነው። ድርጊቱ የሚፈጸመው ማን ነው? We እኛ አይደል? እኛ ነን ድርጊት የምንፈጽመው። So በ sentence part ወይም በ sentence ክፍሎች ውስጥ ድርጊቱን የሚፈጽመው አካል ምን ብለናል? በጣም correct, subject። So እኛ ነን እዚህ ጋር ፊልሙን ማየት ያለብን። So we is the subject of sentence እንላለን ማለት ነው። ግልጽ ነው ብዬ አምናለሁ። Subject of sentence ወይም ድርጊት ፈጻሚ አካል የሚለውን ወደፊት ሌሎች ብዙ example ኦች አምጥተን እናያለን ማለት ነው። ግን what subject in sentence ከተባላችሁ ምንድነው? በአንድ አረፍተ ነገር ውስጥ የአረፍተ ነገሩ ክፍል ሆኖ በዚህ አረፍተ ነገር ውስጥ የሚፈጸመውን ድርጊት የሚፈጸመው አካል ምን ይባላል? Subject ይባላል። ግልጽ ነኝ ብዬ አምናለሁ። አመሰግናለሁ። Thank you፣ ቻው።